ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቤትዩ በሰላም መጣችሁ። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ ለእናንተ መጥቻለሁ። ዛሬ ይዤላችሁ የመጣሁት የቅቤ አነጣጠር ነው። እኔ በቤቴ እንዴት ቅቤ እንደማነጥር ነው ማሳያችሁ። አንዳንድ ሰዎችም comment ላይ ጠይቀውኝ ነበረ፣ ቅቤ እንዴት ነው የሚነጠረው እስኪ ስሪልን ብለው። የእነሱን ጥያቄም ለመመለስ ነው ይህንን ቪዲዮ ዛሬ ፊልም ያረኩት። እንግዲህ ይህንን ቅቤ ሳነጥር ይሄ አነጣጠር ስታንዳርድ ነው፣ በዚህ መንገድ ብቻ ነው የሚነጠረው ለማለት ሳይሆን እኔ በራሴ መንገድ እንዴት እንደማነጥረው ነው የማሳያችሁ። ሁላችንም በቤታችን የምንወደውን ቅመሞች ራሳችን መርጠን ጨምረን እንደምናዘጋጅ ሁሉ እኔም የሚስማማኝን ቅመሞች ነው መርጬ የምጨምረው። ስለዚህ አሁን ወደ አሰራሩ እንሄዳለን። መጀመሪያ ምንድን ነው የማደርገው? ቅቤው ፍሪጅ ውስጥ እንደመቆየቱ መጠን ቅመሞችን በእጅ ስለማቀላቅላቸው በኋላ ቅቤው soft እንዲሆንልኝ በ plastic wrap አሽጌ ለ2 ሰዓት room temperature ላይ አቆየዋለሁ። ከዛ ቅመሞችን ማዘጋጀት ጀምራለሁ ማለት ነው። መጀመሪያ ኮረሪማ፣ I mean ኮሰረት ነው የሚያስፈልገኝ። ለራሴ መጥኜ እኔ በዛ ሲል ነው ደስ የሚለኝ ኮሰረቱ። ይህን የሚያክል ኮሰረት አዘጋጅቻለሁ። ከዛ የነጭ ሽንኩርት powder፣ ከዛ በኋላ ኮረሪማ ያስፈልገኛል። ኮረሪማውንና አብሹን አመስ አመስ አድርጌ ነው የምፈጨው። ከዛ አብሽ እሱንም አምሰዋለሁኝ። ከዛ በኋላ የተፈጨ ዝንጅብል እጨምራለሁ። እንደገና fresh የሆነ የዝንጅብል ጨፍለቅ ጨፍለቅ የተደረገ ዝንጅብል እጨምርበታለሁ ማለት ነው። ስለዚህ እነዚህን ቅመሞች ብቻ ነው የምጨምረው። መጀመሪያ ኮረሪማውን እንደዚህ አምሰዋለሁኝ። በጣም አላበስለውም፣ ትንሽ ብቻ ነው ሞቅ ሞቅ የማደርገው። ከዛ በኋላ አብሹን እንደዚህ አምሰዋለሁ ማለት ነው። አብሹንም እንደዚሁ ትንሽ አመስ አመስ አድርጌ ነው የማወጣው። ከዛ ኮረሪማውንና አብሹን ትኩሱ እንዳለ ልክ እንዳመስኩት ነው የምፈጨው። ይህን የማደርግበት ምክንያት በደንብ ጣዕሙን ቅቤ ውስጥ እንዳገኘው ነው። ይታያችሁ ከሆነ ጭስ ነገር ይታያል። በጣም በትኩሱ ስለፈጨሁት ነው። ከዛ ፈጭቼ ቅቤው ላይ፣ የቅድሙ ቅቤ ላይ አብሹንም እጨምራለሁ። አብሽና ኮረሪማውን። ከዛ ቅድም ያሳየኋችሁን ቅመሞች በሙሉ አንድ ላይ ጨምሬ በእጄ በደንብ አዋህደዋለሁኝ። እንደዚህ ካዋሃድኩት በኋላ አሁንም እንደገና የፕላስቲክ wrap ሸፍኜ አንድ ቀን አሳድረዋለሁኝ። ፍሪጅ ውስጥ ነው የማሳድረው። ከዛ በሚቀጥለው ቀን እንደዚህ ድስት ውስጥ ገለብጥና ቅቤውን ማቅለጥ ጀምራለሁ ማለት ነው። እሳቱን በጣም በትንሹ ነው ያደረግኩት። የኔ መጨረሻ 2 ቁጥር ላይ ነው። 2 ቁጥር ላይ አድርጌ ቀስ አድርጌ እያቀለጥኩት ነው። እንደምታዩት አሁን እየቀለጠ ነው። ከዛ ሙሉ ለሙሉ ቅቤው ከቀለጠ በኋላ ትንሽ የእርድ እጨምርበታለሁ። አሁን እሳቱን ትንሽ ጨመር አድርገዋለሁኝ። ምክንያቱም ቅቤ ውስጥ ያለው ወተት ውሃው ሁሉ ተኖ እንዲሄድልኝና በደንብ እንዲተከተክ እሳቱን ጨመር አድርገዋለሁኝ። አሁን በደንብ ይንተከተካል ማለት ነው። አሁን እንደዚህ እጄ ሳያርፍ እያማሰልኩት ነው፣ ከስር እንዳያርብኝ ወይም ቅቤው እንዳይቃጠል ቶሎ ቶሎ እያማሰልኩኝ አረፋው በደንብ እስከሚገባ ድረስ አንተከትፈዋለሁ ማለት ነው። ሙሉ ለሙሉ አረፋው መግባት አለበት። ልክ አረፋው ሙሉ ለሙሉ ሲገባ ነው ቅቤው በቃ የሚበስለውና በቃ አለቀ የምንለው ማለት ነው። ስለዚህ አሁን almost እየገባ ነው፣ አረፋው እያለቀ ነው፣ እየበሰለ ነው። አሁን እየደረሰ ስለሆነ እሳቱን እንደገና ቀንሸዋለሁ። አሁን almost ደርሷል እንደምታዩት። አሁን እንደምታዩት በቃ አረፋ ሙልጭ ብሎ ገብቶ ተኖ ይህን የመሰለ ኩልል ያለ በጣም ቆንጆ የሆነ ቅቤ ነው ያገኘሁት። ስለዚህ አሁን ደግሞ ወደምገለብጥበት እቃ በማጣሪያ አጣራዋለሁኝ ማለት ነው። አሁን እንደዚህ የ glass jar ነገር አዘጋጅቼ እየገለበጥኩት ነው። ሽታው ልነግራችሁ አልችልም። ቅቤው በጣም ነው የሚያምረው፣ ከለሩ ያምራል። ሽታው በቃ ቤቱን በጣም ነው ያወደው። በዚህ መልኩ እንደዚህ አድርጌ አጣራዋለሁ ማለት ነው። እንደምታዩት ከስር የዘቀጠው ላይ ምንም ነገር ቅቤ አልቀረም። ሙሉ በሙሉ ያጣራሁት። ይህን የመሰለ ቆንጆ ቅቤ አግኝቻለሁ። አሁን ደግሞ እንዲቀዘቅዝ ተወውና ከቀዘቀዘ በኋላ ደግሞ አሳያችኋለሁ።
ልክ ደግሞ ቅቤው ከቀዘቀዘ በኋላ ይህን ይመስላል። እንደምታዩት በጣም የሚያምር፣ በጣም ቆንጆ ጣዕም ያለው፣ ቆንጆ ሽታ ያለው ቅቤን ያገኘሁኝ።
እስኪ ደግሞ አዋዜ በቀደም ዕለት የሰራሁት ነበረና ከሱ ጋር ደግሞ እያቀላቀልኩ ላሳያችሁ። እንደምታዩት በጣም ያማረ፣ ተበልቶ የማይጠገብ አዋዜ ነው። በጣም ነው የሚያምረው። I hope ትወዱታላችሁ ብዬ አስባለሁኝ። ይህንን ቪዲዮ ከወደዳችሁት like፣ comment እና subscribe፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮ ወደ እናንተ እስከምመጣ ድረስ ለዛሬ bye bye።